በጦርነት ስር በቆዩት የአማራ ክልል አንዳንድ አካባቢዎች የማህበረሰብ አቀፍ የጤና መድን አገልግሎት አሰጣጡ ወደ መደበኛ ስራው መመለሱ ተነግሯል። የጤና መድን አገልግሎት ተጠቃሚዎች በጦርነቱ ወቅት የመድኃኒት እጥረት አጋጥሟቸው እንደነበር የተነሳ ሲሆን አሁን ላይ በወረዳ ጽሕፈት ቤቶች በኩል የመድኃኒት ግዢዎች በመፈጸማቸው አገልግሎቱ መቀጠሉም ተገልጿል። በሸዋሮቢት የቀወት ወረዳ አገልግሎቱ እንዲቀጥል ከተደረገባቸው ስፍራዎች አንዱ ሲሆን በወረዳው ከ15,000 በላይ አባወራዎች የመድን አገልግሎት ተጠቃሚ ማድረግ መቻሉም ተነስቷል። ከሰሞኑ በኢትዮጵያ ጤና መድን አገልግሎት አስተባባሪነት መገናኛ ብዙኃን ወደዚህ ወረዳ ተንቀሳቅሰው የአገልግሎት አሰጣጡን ተመልክተው የነበረ ሲሆን ሪፖርተራችን ትዕግስት ብርሃኔ በስፍራው የተመለከተችውን በተከታዩ ዘገባ ታስመለክተናለች።
ከ10 ዓመት በፊት ወደ ስራ የገባውና ከ42 ሚሊዮን በላይ ኢትዮጵያውያን እንደሚጠቀሙበት የሚነገረው የማህበረሰብ አቀፍ የጤና መድን አገልግሎት በርካታ ቅሬታዎችን እያስተናገደም ቢሆን ለብዙዎች እፎይታን እየሰጠ የዘለቀ አገልግሎት ነው። በዓመት አንድ ጊዜ በሚከፈልና በሚታደስ የአባልነት መዋጮ ባልታሰበ ጊዜ የሚያጋጥምን የጤና እክል ቀድሞ በከፈሉት ክፍያ የጤና አገልግሎት እንዲያገኙ የሚደረግበት ይህ አሰራር መክፈል ለማይችሉትም ቢሆን አገልግሎት የሚያገኙበትን እድል ያመቻቸ ነው። በተለይ ደግሞ እንደ ዘንድሮ በተለያዩ ምክንያቶች እጅ ባጠረበት በዚህ ወቅት ከቤተሰብ አንዱ አባል ሲታመም ቤተሰቡን ወደ ችግር በሚያስገባበት ሁኔታ ይህ አገልግሎት መኖሩ ለብዙ ቤተሰቦች እፎይታን መስጠቱ አያጠያይቅም። በማህበረሰብ አቀፍ የጤና መድን አገልግሎት ተጠቃሚዎች ረገድ ታዲያ የአማራ ክልል ከሌሎች ክልሎች ጋር ሲነጻጸር ከፍ ያለ የተጠቃሚ ቁጥር እንዳለው መረጃዎች ይጠቁማሉ። ይሁንና በክልሉ በዘንድሮ ዓመት የተከሰተውን ጦርነት በአገልግሎቱ ላይ እክል ፈጥሮ የነበረ ቢሆንም አባላት ውላቸውን እንዲቀጥሉ በማድረግና ተከስቶ የነበረውን የመድኃኒት እጥረት በመቅረፍ አገልግሎቱ ወደ ቀደመው እንዲመለስ መደረጉ ተነግሯል። ለአብነትም ከጦርነት በኋላ አገልግሎቱን የቀጠለው የሸዋሮቢት ቀወት ወረዳ ላይ ምልከታ የተደረገ ሲሆን በአካባቢው ከ15,000 በላይ አባወራዎች አገልግሎት እየወሰዱ መሆኑን አዲስ ነገር ሰምተዋል። በአካባቢው በነበረው ግጭት 4.8 ሚሊዮን ብር የሚያወጣ መድኃኒት መዘረፉንና መውደሙ ቢነገርም በአካባቢው የነበረው የጸጥታ ሁኔታ መረጋጋቱን ተከትሎ ግን የመድኃኒት ግዢ በመፈጸም አገልግሎቱ እንዲቀጥል መደረጉ ነው የተነገረው። በወረዳው ባለው የሸዋሮቢት ጤና ጣቢያ የአባልነት ካርዳቸውን በመያዝ አገልግሎት ሲጠቀሙ አግኝተን ያነጋገርናቸው ተጠቃሚዎችም የጤና መድን አገልግሎት ያስገኘላቸውን ጠቀሜታ በዚህ መልኩ አጫውተውናል።
እኔ በራሴ ላይም ሆነ በልጆች ላይም ሆኑ በቃ እኔ አለ ጤና መድን መንቀሳቀስ አልችልም። በሽታ ከባድ ነው። ካላሰብሽው ወጪ ነው እንትን የሚልሽ እና ዓለም እንኳን አስበሽበት ነው ትዘጋጀው እና challenge ኦች ደግሞ ድንገት ሲከሰቱ አይታወቅም፣ ሁሉ ይሞላል እና ጤና መድን እዚህ ላይ በጣም ነው የሚጠቅመው።
ጤና መድን ተጠቃሚ ነኝ። ጤና መድን እርግጥ በጣም ከሁሉም በላይ ዋስትና ነው። እኔ ጤና መድን አወጣሁ ማለት ለቤተሰብ ዋስትና አቆየኋቸው ማለት ነው። እንደ አጋጣሚ የጤና መድን ማውጣት ማለት በባንክ ብር ማስቀመጥ ነው። ያንን የጤና መድን እኔ ልክ ብር እንዳለኝ ነው ጤና መድን በደንብ የሚይዘው ማለት ነው። ምነው ድንገት ቤተሰብ ሚስቴም ልጆች የሚታመሙ ያን account ነው ወደ በብር አይነት ይዤው የምሄደው ማለት ነው።
ባረዝ ያለበት ቦታ ላይ ወቅት ላይ እንደ ሐምሌ፣ እንደ ነሐሴ፣ መስከረም አካባቢ ሲደርስ አልጨናነቅም። እንደመጣሁ ልክ እኔ እንኳን እንትን ባልል አንድ ሰው እንኳን ቢታመም ለትራንስፖርት ቅናሴ ብሎ ባለቤቴም ጤና መድኗን አንስታ ሄዳ ትታከማለች። ችግር የለባትም። ጤና መድኑ በጣም ይጠቅማል። ላልገባውም አባል እንዲሆን በጣም እንትን እላለሁ፣ እመክራለሁ።
የማህበረሰብ አቀፍ የጤና መድን አገልግሎት ለማህበረሰቡ እፎይታን የመስጠቱን ያህል በርካታ ቅሬታዎች የሚነሱበት ሲሆን አባላት አገልግሎት ለማግኘት ሲመጡ የሚደርስባቸው እንግልት፣ በሕክምና ተቋማት የሚስተዋሉ ረጃጅም ሰልፎች፣ የመድኃኒት አቅርቦት ችግር እንዲሁም በመንግስት የጤና ተቋማት የሚሰጠው የሕክምና አገልግሎት ውስንነት ተጠቃሚዎች ችግር ብለው ከሚጠቅሷቸው መካከል ናቸው።
ጤና መድን ትዕግስት ያስፈልገዋል። ትልቁ ነገር አንዳንድ ሰው ጤና መድን አይጠቅመኝም፣ አንዳንድ እንደዚህ ነው እንደዚህ ነው፣ ስለ መድኃኒትም አቅርቦት ችግር ብዙ ነገር ይባላል። ትዕግስት እዚህ ደግሞ መተን ጤና መድን ደብተር ይዘን ወረፋ ቢሆንብን ታግሰን ያለውን ነገር challenge ኦችን ሁሉ ተወጥተን ጥቅማችንን ተጠቅመን ብንሄድ፣ ሕክምናችን ታክመን መድኃኒታችንን አግኝተን ብንሄድ ጥሩ ነው።
መድኃኒቱ በጊዜው እንዲቀርብልን፣ ሁለተኛ ደግሞ ትንሄድ መድኃኒት አልቋል እያሉ እንዳንመለስ፣ በሽታው እንግዲህ ተጠቃሚ ብዙ ጓደኞቻችን አሉ፣ አቋርጠው ወደ ሌላ ደረጃ እንዳይገቡን መድኃኒት በሰዓቱ እንዲገባልን፣ ሁለተኛ ባለሙያዎች በቃ ደግሞ ምክር አግኝተው አገልግሎት በሰዓቱ እንዲሰጡን ይህንን በተግባሩ ያው ለመናገር እሞክራለሁ።
ከጀመረ ጀምሮ ይኸው እስካሁን አለሁ፣ እየተጠቀምሁ ነው። ነገር ግን ስንጠቀም ያው አንዳንዴ አሁን ዘንድሮ ላይ የመጣው ጫና ጤና መድና ክፍያ የዓመት ክፍያው ማለት ነው ዝቅ ያለ ነበረ፣ ዘንድሮ ጨምሯል። ሁለተኛ ደግሞ መንግስት አሁን እንትን ያለው ማለት ነው ከአሁኑ ለየት የሚያደርገው ነገር በጤና መድን ሕክምና ወስጄ ከዚህ የሌለው መድኃኒት ቀይ መስቀል ያዘኛል። ቀይ መስቀል ወርጄ ደግሞ ወደ ግል ይልከኛል። ቀይ መስቀል ላይ ማሳይሽና አሳይሽ ነበር ደረሰኛ ላይ ቀይ መስቀል የለኝም ብሎ እንትን ሲል ማለት ነው። ተግል ስገዛ እዚህ ጋር ዝቅተኛ ዋጋ ነው የተተመነው። ተምነዋለች ዶክተሯ ማለት ነው። ወይንም ዶክተሩ ልበልሽና ተተምኗል። እዛ ጋር ግል ሄጄ ስገዛ ዋጋው የናረ ነው።
የሚነሱ ቅሬታዎችን ለማሻሻል በተጀመሩ እንቅስቃሴዎች የተለያዩ ስራዎች መሰራታቸውን የሚናገሩት የሸዋሮቢት ጤና ጣቢያ ኃላፊ አቶ አስማረ ዘበነ የጤና መድኑ በችግር ውስጥም አልፎ በቀደመው ልክ አገልግሎት መስጠት መቻሉን አንስተዋል። ሆኖም ግን አገልግሎቱን በተሻለ ለመስጠት ውስንነት እንዳለ ጠቅሰዋል።
ቶሎ ያለመሄድ ነገር፣ ወረፋ የመጠበቅ ነገር ነው ያለው። ካርድ ክፍል ጋር ነው ይሄ ብዙ ጊዜ የሚታየው። ይህ የሚታይበት ዋነኛው ምክንያት የሰው ኃይል ማነስ ነው። የሰው ኃይል ማነስ፣ የ infrastructure ክፍሉም ትንሽ ጠበብ ትላለች፣ የዛ ማነስ ነውና እንደዛም ሆኖ የተሻለውን አገልግሎት እንሰጣለን። ማንም ሰው እዚህ ተቋም መጥቶ ሳይገለገል ሄዶ አያውቅም። ግን ትንሽ ሰዓት የመውሰድ ነገር አለ። ይሄም ያው ከፍተኛ የህሙማን ፍሰት መኖሩና ትንሽ የሰው ኃይል በመኖሩ ምክንያት ነው። በተቻለው መጠን burden ኡን ተሸክመን እያገለገልን ያለ ነው።
ሌላው በአገልግሎቱ ላይ የሚነሳው ችግር ደግሞ በመንግስት የሕክምና መስጫ ተቋማት ላይ የሚስተዋለው የአገልግሎት ውስንነት ሲሆን አባላት በአካባቢያቸው ሆስፒታል ባለመኖሩ ወደ ሌላ አካባቢ ወዳለ ሪፈራል ሆስፒታል ሄደው የሚታከሙበት መንገድ ቀልጣፋ አለመሆኑ እንደ ችግር ሲነሳ ይስተዋላል።
አሁን ባየናቸው አንዳንድ ክልሎች አካባቢ ለምሳሌ ለከተማ ቅርብ የሆኑ ልዩ ዞኖች ሆስፒታል ላይኖራቸው ይችላል። ስለዛ የሪፈራል አሰራሩ like በዘት የማለት ነገር እናያለን። ጫና ይኖራል ማለት ነው። ሌላው ደግሞ እንግዲህ በጤና አገልግሎት ተቋማት ላይ ደግሞ እንግዲህ እነኚህ ሰዎች ሌላ ተጨማሪ ሰዎች ናቸውና ያው ለጤና ተቋሙ ያው ትልቅ በፊት እንግዲህ እያደረገ ወይም እየሰጠ ካለው አገልግሎት ያው በተጨማሪ ይሆናል ማለት ነው።
ከዚህ በተጨማሪ በአገልግሎቱ ላይ ሲነሱ የነበሩ የመድኃኒት አቅርቦት ችግሮችን ለመቅረፍ ከግል የመድኃኒት መሸጫዎች ጋር የማስተሳሰር ስራ መጀመሩን የሰማን ሲሆን፣ ይህ በእንዲህ እንዳለም የማህበረሰብ የጤና መድን አገልግሎት ተጠቃሚዎች ቁጥር መጨመርን ተከትሎ ከዓመት ዓመት ሕክምና ፍለጋ ወደ ጤና ተቋማት የሚያመሩ ዜጎች ቁጥር እንደጨመረ ለማወቅ ችለናል።